ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? አጫጭር የዝውውር መረጃዎችን ይዤላችሁ መጥቻለሁ። ቻናሉን subscribe እያደረጋችሁ ቤተሰብ ሁኑ። ሁልጊዜ የምለቃቸው አጫጭር መረጃዎች ቶሎ ቶሎ እንዲደርሷችሁ የደወል ምልክቷንም መጫናችሁ እንዳትዘነጉ። በቀጥታ ወደ ዛሬው መረጃ እሄድላችኋለሁ። አብራችሁኝ ቆይታ አድርጉ። ቪክቶር ዮኬሬሽ ወደ ልምምድ መመለስ ባለመቻሉ በስፖርቲንግ ሲፒ የዲሲፕሊን ቅጣት ይጠብቀዋል ተብሏል። ተጫዋቹ መድፈኞቹን ለመቀላቀል ካለው ፍላጎት የተነሳ ወደ ልምምድ ላለመመለስ አድማ በመምታቱ የዲሲፕሊን እርምጃ እንደሚጠብቀው የስፖርቲንግ ፕሬዚደንት ፍሬዴሪኮ ቫራንዳስ አረጋግጧል። ቪክቶር ዮኬሬሽ ዘግይቶም ቢሆን ወደ ክለቡ እንዲመለስ ፈቃድ ተሰጥቶት የነበረ ቢሆንም ነገር ግን አርብ ዕለት በቅድመ ውድድር ልምምድ ላይ አልተገኘም ተብሏል። አርሰናሎች በተጫዋቹ ዝውውር ዙሪያ ከስፖርቲንግ ጋር እየተነጋገሩ ቢሆንም ነገር ግን በዋጋ ስምምነት ላይ መድረስ አልቻሉም። እኛ መረጋጋትን መርጠናል። ሁሉም ነገር በገበያው መዘጋት፣ በከፍተኛ የገንዘብ ቅጣትና ቡድኑን ይቅርታ በመጠየቅ ሊፈታ ይችላል በማለት የስፖርቲንግ ፕሬዚደንት ፍሬዴሪኮ ቫራንዳስ ተናግረዋል። ፕሬዚዳንቱ አክለውም አርሰናሎች የቪክቶርን ትክክለኛ የገበያ ዋጋ መክፈል ካልፈለጉ ለሚቀጥሉት 3 ዓመታት ተጫዋቹን በክለባችን ለማቆየት ይመቸናል ብለዋል። ተጫዋቹ ወደ ልምምድ እንዳይመለስ የሚል ስልት የነደፉ አካላት ይህ ጫና እንደሚፈጥርብኝ ካሰቡ ሙሉ በሙሉ የተሳሳቱ ብቻም ሳይሆን የተጫዋቹንም መልቀቅ የበለጠ ውስብስብ አድርገውታል በማለት መግለጫቸው ላይ ተናግረዋል። ማንም ይሁን ማንም ከክለቡ ፍላጎት በላይ አይደለም በማለትም ፕሬዚዳንቱ ተናግረዋል። ስፖርቲንጎች 60.4 ሚሊዮን ፓውንድ በቀጥታ እንዲሁም ደግሞ 8.6 ሚሊዮን ፓውንድ በተጨማሪ የሚከፈል የዝውውር ሂሳብ እንደሚፈልጉም ይታመናል። አርሰናሎች የኢታን ዋኔሪን ኮንትራት ለማደስ ስለመቃረባቸው ተገልጿል። መድፈኞቹ የ18 ዓመቱን ታዳጊ በረጅም ጊዜ ኮንትራት ለማስፈረም እያደረጉ ያሉት ድርድር ወደ ላቀ ደረጃ ስለመድረሱ ነው የተገለጸው። በ2022 በፕሪምየር ሊጉ በ15 ዓመቱ የመጀመሪያውን ፕሮፌሽናል ጨዋታ ማድረግ የቻለው የ18 ዓመቱን ወጣት ኢታን ዋኔሪን ለማስፈረም በአውሮፓ የሚገኙ ክለቦች ፍላጎት እያደገ መጥቷል። ሆኖም ግን መድፈኞቹ አማካዩ የወደፊት ሕይወቱን ለክለቡ እንዲሰጥ በማሳመን ረገድ እርግጠኞች ናቸውም ተብሏል። አርሰናሎች ለተጫዋቹ ያላቸውን የወደፊት ራዕይና ፕሮጀክት ያቀረቡለት ሲሆን በቀጣይ የተጫዋቹን ፈቃድ በመጠባበቅ ላይ ናቸውም ተብሏል። የስፔኑ ክለብ ቫሌንሲያ የአርሰናል ኢላማ የሆነውን ክርስቲያን ሞስኬራን በክለባቸው ለማቆየት ተስፋ ስለማድረጋቸው መረጃዎች እየወጡ ይገኛሉ። መድፈኞቹ በበኩላቸው የ21 ዓመቱን የተከላካይ ስፍራ ተጫዋች ለማስፈረም ቁርጠኝነታቸውን በማሳየት ላይ ናቸው ተብሏል። ቫሌንሲያ በተጫዋቹ ውል ላይ የ77.5 ሚሊዮን ፓውንድ የውል ማፍረሻ በማካተት ኮንትራቱን ለማደስ ፍላጎት ያላቸው ሲሆን አርሰናልን ጨምሮ ኤሲ ሚላን እና አትሌቲኮ ማድሪድ ሁኔታውን በቅርበት እየተከታተሉ ይገኛሉ ተብሏል። ክርስቲያን ሞስኬራ ከ2026 በኋላ ኮንትራቱን ለማራዘም ፈቃደኛ አለመሆኑን ከገለጸ ጊዜ ጀምሮ መድፈኞቹ ለሁለት ተከታታይ ጊዜ ያቀረቡት የዝውውር ሂሳብ በቫሌንሲያ ውድቅ መደረጉ የሚታወስ ነው። ይሁን እንጂ ቫሌንሲያዎች በሚቀጥለው ዓመት ተጫዋቹን በነፃ ዝውውር ማጣት ስለማይፈልጉ በሞስኬራ መንገድ ላይ እንደማይቆሙም ተገልጿል። ዴይሊ ሚረር እንደዘገበው ቫሌንሲያ ሞስኬራን ለመልቀቅ 21.5 ሚሊዮን ፓውንድ የሚፈልጉ ሲሆን ነገር ግን ተከላካዩ ከ12.9 እስከ 17.2 ሚሊዮን ፓውንድ የዝውውር ዋጋ እንዳለው ይታመናል። የአርሰናሉ sporting director አንድሪያ ቤርታ ተጫዋቹን ለማስፈረም እየተነጋገሩ ሲሆን ነገር ግን ቫሌንሲያዎች ተጫዋቹን ለማቆየት እድሉ ካለን በሚል ስምምነቱን እስከ ነሐሴ መጨረሻ ለማጓተት ጥረት እያደረጉ እንደሆነም ተገልጿል። ተጫዋቹ ከቫሌንሲያ አዲስ ኮንትራት ቢቀርብለትም አሁን ትኩረቱ አርሰናልን መቀላቀል ላይ ነው ተብሏል። ተጫዋቹ በግል ጉዳይ ከአርሰናል ጋር ከስምምነት መድረሱ የሚታወስ ሲሆን መድፈኞቹ ለተጫዋቹ ዝውውር ያቀረቡት የ14 ሚሊዮን ዩሮ የዝውውር ሂሳብ ውድቅ ከተደረገባቸው በኋላ አሁንም ድርድሮች እንደቀጠሉ ናቸው ተብሏል። በቀጣይ አርሰናሎች አዲስ የዝውውር ሂሳብ ያቀርባሉም ተብሎ ይጠበቃል። ባየር ሙኒኮች አዲስ የክንፍ ተጫዋች ፍለጋቸውን የቀጠሉ ሲሆን በተለይ ለሊቨርፑሉ ሉዊስ ዲያዝ የሚያደርጉት ድርድር አስቸጋሪ ሆኖባቸዋል። አሁን ላይ የአምናው የቡንደስሊጋ ሻምፒዮን ባየር ሙኒክ የአርሰናሉ ሊያንድሮ ትሮሳርድን በአማራጭነት እየተመለከቱ ነው ተብሏል። እንደ ቢልድ ዘገባ ባየር ሙኒክ ለሉዊስ ዲያዝ 52 ሚሊዮን ዩሮ የዝውውር ጥያቄ አቅርቦ የነበረ ቢሆንም ሊቨርፑሎች በበኩላቸው ከ80 ሚሊዮን ዩሮ በታች የሆነ የዝውውር ዋጋን ከግምት ውስጥ እንደማያስገቡ ተገልጿል። የሉዊስ ዲያዝ የዝውውር ጉዳይ አስቸጋሪ መሆኑን ተከትሎ ባየር ሙኒኮች ሌሎች አማራጮችን እየፈለጉ ሲሆን የ30 ዓመቱ ሊያንድሮ ትሮሳርድ አንዱ ነው ተብሏል። ሊያንድሮ ትሮሳርድ ከሐምሌ ወር ጀምሮ በጀርመናዊ ወኪል ዴሪክ ሄብል የተወከለ ሲሆን ይህም ወደ ቡንደስሊጋው ለመዘዋወር ምቹ ሁኔታን ሊፈጥር ይችላልም ተብሏል። መድፈኞቹ የተጫዋቹን ኮንትራት ለማራዘም ፍላጎት ቢኖራቸውም ነገር ግን እስካሁን ምንም አይነት ስምምነት ላይ አልደረሱም። ሊያንድሮ ትሮሳርድ በኤምሬትስ የሚያቆየው ኮንትራት ከአንድ ዓመት በኋላ እንደሚጠናቀቅ ይታወቃል። ትሮሳርድ መድፈኞቹን ከተቀላቀለ ጊዜ ጀምሮ በ124 ጨዋታዎች 28 ጎሎችን ማስቆጠር የቻለ ሲሆን 23 ለጎል የሚሆኑ ኳሶችንም አመቻችቶ ማቀበል ችሏል። የተጫዋቹ ሁለገብነት፣ ልምድና በዝቅተኛ ዋጋ መገኘት መቻሉ ባየር ሙኒኮች ሉዊስ ዲያዝን ለመተው ምክንያት ሊሆናቸውም ይችላልም ተብሏል። ማንቸስተር ዩናይትዶች የቅድመ ውድድር ዝግጅታቸው አካል እንዲሆን የብሬንትፎርዱን ብራያን ኤምቦሞን ለማስፈረም ከስምምነት ላይ እንደሚደርሱ ተስፋ አድርገዋል። ተጫዋቹን ለማስፈረም በሁለቱም ክለቦች መካከል የዋጋ ልዩነት ክፍተት መኖሩ የሚታወቅ ሲሆን ነገር ግን ብሬንትፎርዶች ከሚፈልጉት ጠቅላላ ዋጋ ብዙም የራቀ አይደለም ተብሏል። ብሪያን ኤምቦሞ ወደ ማንቸስተር ዩናይትድ ብቻ መሄድ እንደሚፈልግ የተገለጸ ሲሆን በመርህ ደረጃ በግል ጉዳዮች ላይ ከስምምነት ላይ መድረሱም ይታወሳል። ማርከስ ራሽፎርድ በዘንድሮ የዝውውር መስኮት ባርሴሎና ላይ የመቀላቀል ፍላጎት እንዳለው ተሰምቷል። በተለይም ደግሞ ኒኮ ዊሊያምስ ወደ ባርሴሎና የሚያደርገው ዝውውር መቋረጡን ተከትሎ የማርከስ ራሽፎርድ ባርሴሎናን የመቀላቀል ፍላጎቱ እየጨመረ እንደሆነ ነው እየተገለጸ የሚገኘው። ዝውውሩን በተመለከተ ባርሴሎናዎች ከተጫዋቹ ወኪሎች ጋር ለብዙ ጊዜያት ተገናኝተው የመከሩ ቢሆንም ነገር ግን በአሁኑ ሰዓት በሁለቱ ክለቦች መካከል ምንም አይነት ድርድር እየተደረገ አይደለም ተብሏል። ባርሴሎናዎች ለተጫዋቹ ዝውውር ስለሚጠየቀው ዋጋ መረጃ ቢኖራቸውም ይሁን እንጂ ከማንቸስተር ዩናይትድ ጋር መደበኛ ንግግር እንዳላደረጉ ነው የተገለጸው። አሌሃንድሮ ጋርናቾ ወደ ሳውዲ ፕሮ ሊግ ለመዘዋወር ከአልናስር የቀረበለትን ጥያቄ ውድቅ ማድረጉን ዘ ቴሌግራፍ ዘግቧል። የ21 ዓመቱ የክንፍ ተጫዋች በእግር ኳስ ሕይወቱ በአውሮፓ የመቀጠል ፍላጎት እንዳለውም ተገልጿል። ጋርናቾ እስከ 2028 በኦልትራፎርድ የሚያቆይ ኮንትራት ያለው ሲሆን በዚህ ክረምት ክለቡን ይለቃልም ተብሎ ይጠበቃል። ናፖሊና ቼልሲ ተጫዋቹን ለማስፈረም ፍላጎት ካላቸው ክለቦች መካከል ተጠቃሽ ሲሆኑ ኢኤስፒኤን በተጨማሪ በጀርመን ያሉ ክለቦች ተጫዋቹን ለማስፈረም ጠንካራ ፍላጎት እንዳላቸው ገልጿል። ማንቸስተር ዩናይትድ ለተጫዋቹ 60 ሚሊዮን ፓውንድ የዝውውር ዋጋ እንደሚፈልጉ ቴሌግራፍ የዘገበ ሲሆን ይህ ደግሞ አንዳንድ የተጫዋቹ ፈላጊ ክለቦችን ሊያርቅ ይችላልም ተብሏል። ለዛሬ ያስኩላችሁ አጫጭር መረጃዎች እነዚህን ይመስሉ ነበረ። በሌላ የዝውውር መረጃ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። Bye bye።